አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጁማ ልዩ ኸበር የተካተተበት የነሐሴ 2 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በትግራይ ክልል ውጤታማ ውይይት ማድረጉን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኢትዮጵያን የዲጂታል ዘርፍ ኢንቨስትመንት የሚያስተዋውቅ ኤክስፖ ሊካሄድ ነው። ከዓለም አቀፍ ኢንዶኔዥያ በሺዎች የሚቆጠሩ የቆሰሉና የአካል ጉዳት የደረሰባቸው የጋዛ ነዋሪዎችን ልትቀበል ነው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኮሚሽኑ በትግራይ ክልል ውጤታማ ውይይት ማድረጉን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሐምሌ 22 እስከ 24 ድረስ ከትግራይ ጊዜያዊ አስተዳደር እንዲሁም ከባለድርሻ አካላት ጋር ለመጀመሪያ ጊዜ ውጤታማ ውይይት ማድረጉን አስታውቋል። ኮሚሽኑ ይህን ያስታወቀው በዛሬው ዕለት በሰጠው መግለጫ ነው። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በሰጡት ጋዜጣዊ መግለጫ በትግራይ ክልል መቀመጫ መቀለ ከተማ በተደረገው ውይይት ኮሚሽኑ የክልሉ አስተዳደር እንዲሁም የፌዴራል መንግስት ሊፈቷቸው ይገባል ተብለው የተለዩ ጉዳዮች እንዳሉ መገንዘብ ተችሏል ብለዋል። በክልሉ ሀገራዊ ምክክር ለማድረግም ክልሉ አሁን ያለበትን ወቅታዊ ሁኔታ ማየት ያስፈልጋል ብለዋል። በትግራይ ክልል ምክክር ለማድረግ የሚያስችሉ ግብዓቶች በውይይቱ በመሰብሰብ ረገድ ውጤታማ መሆኑንም ገልጸዋል። በውይይቱ በትግራይ ከሚንቀሳቀሱ ሁለት ፓርቲዎች በስተቀር ሁሉም ፓርቲዎች በመድረኩ ተሳትፏል ያሉት ቃል አቀባዩ ሁለቱ የፖለቲካ ፓርቲዎችም በራሳቸው ምክንያት አለመሳተፋቸውን አመላክተዋል። ውይይቱን ለማድረግ የትግራይ ክልል ያለበትን ወቅታዊ ሁኔታ መረዳት ስለሚያስፈልግ መቼና እንዴት ይካሄዳል የሚለው ላይ ተጨማሪ ውይይቶች እንደሚያደርግም ጠቁመዋል። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት እያካሄደ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። በተያዘው ዓመት ታህሳስ ወር የተቀመጠለት የስራ ዘመን በመጠናቀቁ ተጨማሪ አንድ ዓመት የተራዘመለት የሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ ለሚካሄደው ምክክር የሚቀርቡ አጀንዳዎችን ከትግራይ ክልል በስተቀር ከክልሎችና ከከተማ አስተዳደሮች ማሰባሰቡ ይታወቃል። በወለድ ነጻ አሰራር ዜጎችን የንግድ ሱቅ እንዲያገኙ ለማስቻል አዲስ አማራጭ ይዞ መምጣቱን ላክስ አዲስ ፕሮፐርቲስ አስታወቀ። በኢትዮጵያ ግብይትን ከተፈጥሮና ሰው ሰራሽ መዝናኛ ጋር ያጣመረ ግዙፍና ዘመናዊ ሞል በካቮድ ሪል ስቴት እየተገነባ መሆኑን ላክስ አዲስ ፕሮፐርቲስ የተሰኘ ድርጅት አስታውቋል። የድርጅቱ ስራ አስኪያጅ አቶ መሐመድ ሰዒድ ዛሬ ጁምዓ ነሐሴ 2 2017 ዓመተ ልደት በስካይላይት ሆቴል በተሰጠ ጋዜጣዊ መግለጫ ይህንኑ ተናግረዋል። በዚህ መግለጫ ላይ የአፍሪካ መዲናና የዲፕሎማሲ ማዕከል የሆነችው አዲስ አበባ ስጦታ ሞል የተሰኘ ፕሮጀክት በከተማዋ እምብርት ላይ የመገንባት ስራው እንደተጀመረ ይፋ አድርገዋል።
የተለያዩ offer ኦች አሉት። የቅናሽ ጊዜ አለው። እስከ ነሐሴ 20 ድረስ የቅናሽ ጊዜ አለው። ቀድሞ ለሚመጡ ግለሰቦችና ተቋማት ማለት ነው። እስከ ነሐሴ 20 ድረስ ቅናሹን ይዘን እንንቀሳቀሳለን። ከዚያም በኋላ እንደዚሁ የምንቀጥል ይሆናል። በተለያዩ event ኦች፣ በተለያዩ ፕሮግራሞች ላይ ለማህበረሰቡ ተደራሽ የምናደርግ ይሆናል። ሞሉ በጣም ብዙ amenity ዎችን ያቀፈ እንደመሆኑ መጠን የሚገኘው አፍንጮ በር፣ 6 ኪሎ፣ 4 ኪሎ፣ ፒያሳ ዙሪያውን በጣም ለሁሉም ቅርብ እንደመሆኑ መጠን ተመራጭ የሆነ ቦታ ነው። ለአካባቢውም ድምቀት ነው። Riverside ይሄ የወንዝ ዳር ልማት እንግዲህ በዋነኝነት ከሚያገኛቸው ቦታዎች አንዱ ስለሆነ ለማህበረሰቡም ለተቋሙም እሴትም አሴትም ጭምር የሚሰጥ እንደሆነ እናምናለን።
የፕሮጀክቱ ባለቤት ካቮድ ኮሜርሻል እና በስጦታ ሞል ብቸኛ የሽያጭ ወኪል ላክስ አዲስ ፕሮፐርቲስ በጋራ በተሰጠው ጋዜጣዊ መግለጫ ስጦታ ሞል የተለያዩ የስጦታ ግብዓቶችና ተዛማጅ አገልግሎቶች በአንድ ጣሪያ ስር በተመቻቸ ሁኔታ የሚሰበሰቡበት መሆኑን እንዲሁም የከተማችን አዲስ መልክና የግብይት ባህልን ወደ ላቀ ደረጃ እንደሚያሸጋግር የላክስ አዲስ ፕሮፐርቲስ ሕዝብ ግንኙነት ዳይሬክተር ጋዜጠኛ መሐመድ ፈረጅ አስረድተዋል።
የከተማችን አዲስ አበባ አዲስ መልክ በመሆን የግብይት ባህልን ወደ ላቀ ደረጃ እንደሚያሸጋግር የታመነበትና የሀገር ልጆች ድንቅ የእጅ ስራ ውጤቶች በአንድ ስፍራ የሚከትሙበት ነው የተባለው ስጦታ ሞል ለዓለም አቀፋዊ ስብሰባዎች፣ ለጉብኝትና ለሌሎች በርካታ ጉዳዮች ከተማችንን የረገጠ ሁሉ ማስታወሻ ፍለጋ ሳይጎበኘው የማይመለስበት እጅግ ዘመናዊና ደረጃውን የጠበቀ ሞል እንደሚሆን ይጠበቃል።
ላክስ አዲስ ይዞት የመጣው ስጦታ ሞል ከ4 ኪሎ፣ ከፒያሳ 6 ኪሎ፣ ከመነን ከሰሜን ሆቴል በኩል ርቀት ላይ በሰው ሰራሽ ሐይቅ፣ በሰፊ መናፈሻና በአቅሷ መስጂድ የተከበበ መሆኑ ልዩ እንደሚያደርገው በመድረኩ ተገልጿል። ከዘመናዊ ሱቆች በተጨማሪ ግብይትና መዝናኛን ያጣመረ አገልግሎት ስለሚሰጥ በደንበኞች ዘንድ ተመራጭ ያደርገዋል ተብሏል። 18,000 ካሬ ሜትር አጠቃላይ ስፋት የያዘውና በ18 ወራት ግንባታው እንደሚጠናቀቅ በተነገረው በስጦታ ሞል የንግድ ቦታዎችን 50% የሚደርስ ከወለድ ነጻ ብድር እንደተመቻቸ በላክስ አዲስ ፕሮፐርቲስ የስራ ኃላፊዎች ተገልጸዋል። በዛሬው ዕለት ከተሰጠው መግለጫ በኋላ በፕሮጀክቱ ባለቤት ካቮድ ኮሜርሻል እና በስጦታ ሞል ብቸኛ የሽያጭ ወኪል ላክስ አዲስ ፕሮፐርቲስ ኃላፊዎች የብቸኛ ሽያጭ ወኪልነት የፊርማ ስነ ስርዓት አካሂደዋል። የፊርማ ስነ ስርዓቱ የተካሄደው በላክስ አዲስ ፕሮፐርቲስ ዋና ስራ አስኪያጅ አቶ መሐመድ ሰኢድ እና በካቮድ ኮሜርሻል chief officer አቶ ፍሬው ታምሮ አማካኝነት ነው። የኢትዮጵያን የዲጂታል ዘርፍ ኢንቨስትመንት የሚያስተዋውቅ ኤክስፖ ሊካሄድ ነው። የኢትዮጵያን የዲጂታል ዘርፍ ኢንቨስትመንት የሚያስተዋውቅ ኤክስፖ የሚካሄደው የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ እና አርሲኤንዲሲ ኮንሰልት ጋር በመተባበር መሆኑ ተገልጿል። ኤክስፖ ዲጂታል ኢትዮጵያን እውን ለማድረግ እየተከናወኑ ያሉ ስራዎችን ለዓለም አቀፉ ማህበረሰብ የሚያስተዋውቅና ባለሀብቶችን ለመሳብ የሚያግዝ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከፍተኛ አማካሪ ዶክተር አብዮት ባዩ እንደገለጹት ፊውቸር ቴክ አዲስ 2025 የተሰኘ ኤክስፖ በቀጣይ ዓመት ከህዳር 19 እስከ 21 2018 በአዲስ ኢንተርናሽናል ኮንቬንሽን ማዕከል ይካሄዳል። ኤክስፖ በዘርፉ ያሉ የኢንቨስትመንት እድሎችን በማስተዋወቅ ባለሀብቶችን ለመሳብ እንደሚያግዝ ተብራርቷል። በዲጂታል ኢትዮጵያ 2025 ስትራቴጂ የተገኙ ውጤቶችን ወደ ቀጣይ ምዕራፍ ለማሸጋገር የሚያስችል ግብዓት ለመሰብሰብና ቀጣዩን የዲጂታል ኢትዮጵያ 2030 ስትራቴጂ ለማስተዋወቅ እድል ይፈጥራል ሲሉም ከፍተኛ አማካሪ ዶክተር አብዮት ባዩ ተናግረዋል። የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ዋና ስራ አስኪያጅ ሄኖክ አህመድ በበኩላቸው ኤክስፖ በስታርታፕ አዋጅ መሰረት ሀሳብና ትጋት ያላቸው ወጣቶች ወደ ምርትና ተግባር እንዲቀይሩ የሚያስችሉ እድሎችን ይፈጥራል ብለዋል። በኤክስፖ ላይ ኩባንያዎች፣ ኤምባሲዎች፣ ባለሀብቶችና የሀገር ውስጥ ስታርታፖች የሚሳተፉ ሲሆን በቀጣይነት በየ2 ዓመቱ እንደሚዘጋጅ ተጠቁሟል። አህጉራዊው የቡና ንግድ አውደ ርዕይ በአዲስ አበባ ሊካሄድ ነው። የአፍሪካ ቡና ንግድ አውደ ርዕይ ከጥር 27 እስከ 29 2018 በአዲስ ኢንተርናሽናል ኮንቬንሽን ማዕከል እንደሚካሄድ ተገልጿል። በመድረኩ ከተለያዩ አፍሪካ ሀገራት የተውጣጡ የቡና አምራቾችና ላኪዎችን ጨምሮ ከ2000 በላይ የዘርፉ ተዋንያን ይሳተፋሉ ተብሎ ይጠበቃል። ለ22ኛ ጊዜ የሚካሄደው አውደ ርዕይ የአፍሪካ ቡና ኢንዱስትሪ እድገትን ለማጠናከርና በዘርፉ ዓለም አቀፍ የንግድ ትስስርን መፍጠር እንደሚያስችል ተመላክቷል። ኢትዮጵያ በ2024 መርሃ ግብሩን ያስተናገደች ሲሆን መንግስት አሁን ላይ ለዘርፉ የሰጠው ከፍተኛ ትኩረት በድጋሚ ለማስተናገድ እንድትመረጥ ማስቻሉ ተጠቅሷል። መድረኩ በአፍሪካ ልዩ ጣዕም ያላቸው ቡናዎችን በማስተዋወቅ በዓለም አቀፍ ደረጃ ተቀባይነታቸውን ለማሳደግ እንደሚያግዝም ተጠቁሟል። ከተለያዩ የአፍሪካ ሀገራት የተውጣጡ የቡና አምራቾችና ላኪዎችን ጨምሮ ከ2000 በላይ የዘርፉ ተዋንያን እንደሚሳተፉ እንደሚጠበቅ ተጠቁሟል።
ኢንዶኔዥያ በሺዎች የሚቆጠሩ የቆሰሉና የአካል ጉዳት የደረሰባቸው የጋዛ ነዋሪዎችን ልትቀበል ነው። ኢንዶኔዥያ በሺዎች ለሚቆጠሩ ቁስለኛና የአካል ጉዳት የደረሰባቸው የጋዛ ነዋሪዎች የሕክምና ስፍራ በማዘጋጀት ተቀብላ ለማስፈር መዘጋጀቷን ያስታወቀችው ጋላንግ በተሰኘ ደሴት ነው። የሀገሪቱ መንግስት ባወጣው መረጃ የጋዛ ነዋሪዎችን ያርፉበታል የተባለው የጋላንግ ደሴት ከዚህ ቀደም በቋሚነት ነዋሪዎች ያልሰፈሩበት ነው። ሚድል ኢስት ሞኒተር እንደዘገበው ስፍራው የቪየትናም የጀልባ ቀዛፊዎችና ከተለያዩ ሀገራት የመጡ የፖለቲካ ጥገኝነት በመጠየቅ ይኖሩበታል። በውስጡ ሶስት ሌሎች ደሴቶችን የያዘው ደሴት በ1992 በወጣ የኢንዶኔዥያ መንግስት ፕሬዝዳንታዊ አዋጅ መሰረት ባታም በተሰኘ የኢንዱስትሪ ልማት ባለስልጣን የሚተዳደር ነው። ከዚህ በተጨማሪም የምዕራብ ሪዮ ደሴቶች አካል የሆነው የጋላንግ ደሴት በኮሮና ወረርሽኝ ወቅት ኮሮናን ሸሽተው ለተፈናቀሉ ዜጎች በመጠለያነት አገልግሎት ይሰጥ እንደነበር ተገልጿል። ዴሊ ጃካርታ ግሎብ የተሰኘ የዜና ምንጭ የፕሬዝዳንት ጽህፈት ቤት ቃል አቀባዩን ሀሳን ናሳቢን ጠቅሶ ባወጣው መረጃ ደግሞ 2000 ገደማ ጉዳት የደረሰባቸው የጋዛ ነዋሪዎችን ከነ ቤተሰቦቻቸው የማስፈር እቅድ ተይዟል። የኢንዶኔዥያ ፕሬዝዳንት ፕራቦዎ ሱቢያንቶ በቅርቡ ባካሄዱት የካቢኔ ስብሰባ ላይ ለመከላከያና ለሀገሪቱ የውጭ ጉዳይ ሚኒስቴር በሰጡት ማሳሰቢያ በጦርነት ጉዳት የደረሰባቸውና የቆሰሉ የጋዛ ፍልስጤማውያንን በመቀበል የሕክምና አገልግሎት ለመስጠት ሁኔታዎችን እንዲያመቻቹ ትዕዛዝ አስተላልፈዋል። ቃል አቀባዩ ይህ ፍልስጤማውያንን ከግዛታቸው የማስወጣት ጉዳይ አይደለም፣ የሕክምና ድጋፍ የማድረግ ጉዳይ ነው። እነሱን ከጋዛ የማስኮብለል እቅድ የለንም። ለሌሎች ዜጎች የምናደርገው አይነት የሰብአዊ ድጋፍ ነው። ከደረሰባቸው ጉዳት ሲያገግሙ ወደ ጋዛ ይመለሳሉ ሲሉ ተናግረዋል። በዓለም ከፍተኛ የእስልምና እምነት ተከታዮች መኖሪያ የሆነችው ኢንዶኔዥያ በጋዛ የተኩስ አቁም ስምምነት ላይ የሚደረስ ከሆነ የሰላም አስከባሪ ወታደር ለመላክ መዘጋጀቷንም ማስታወቋን ዘገባው አክሏል። የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የጁምዓ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። የጁምዓ ልዩ ኸበር የተዘጋጀው በአህመድ አብዱራህማን ነው፣ እንደሚከተለው ያቀርበዋል።
እስራኤል ባለፈው ዓመት በመስከረም ወር መገባደጃ የጀመረችው የጋዛ ጥቃት 2 ዓመት ሊደፍን 2 ወራት ብቻ ቀሩት። በጥቃቱ እስካሁን ድረስ ቢያንስ 61 ሺህ ንጹሐን ተገድለዋል። ይህ ቁጥር በይፋ የታወቀው ብቻ ነው። ከሕንፃ ፍርስራሽ ስር ወድቀው እስካሁንም ድረስ አካላቸው ከአፈር በታች በወጉ ማረፍ ያልቻለ በርካታ ሺዎች እንደሚኖሩ ይገመታል። የእስራኤል ጦር በየዕለቱ ቦምብ ማዝነቡን ሲቀጥል፣ እንደ አሜሪካ ያሉ እስራኤልን ጦር የሚያስታጥቁ መንግስታት ደግሞ ብረት ማስታጠቃቸው አልበቃ ብሎ ለሰብአዊነት ግድ ይለናል ብለው እስራኤልን የሚደግፉ ምርቶችን ከሚሸጡ ድርጅቶች ምርታቸውን አንገዛም የሚሉ ሰዎች ላይ ቅጣት ለመጣል አዳዲስ ሕጎችን ማጽደቃቸው አልቀረም። ይህ ጫና ቢበረታም ዛሬም ድረስ ባልበገር ባይነት በተለያየ መንገድ ለጋዛና ፍትህ ለተቀሙ ዘብ የቆሙ በሁሉም ዓለም ድምፃቸውን እያሰሙ ቀጥለዋል። እነዚህ የሰብአዊ መብት ጠበቆች በጋዛ የሚፈጸመውን የሚቃወሙት በተለያየ መንገድ ነው። የቻሉት ጫናውን በዲፕሎማሲ መስክ ለማሳረፍ ሲታገሉ፣ ሌሎች ደግሞ በንግድና ተዛማጅ ጉዳዮች በፍልስጤማውያን ላይ የሚወርደውን ግፍ በሚተባበሩ ላይ አድማ በማድረግ ይታገላሉ። በዚሁ መስክ ይህን ትግል የሚያደርጉ ግለሰቦችና ኩባንያዎች እስራኤልን በመደገፍ ውንጀላ የሚቀርብባቸውን ኩባንያዎች ምርቶችን ተጠቃሚዎች እንዳይሸምቱ፣ ከዚያም ባሻገር ምርቱን የሚተካ አቅርቦት ለመስራትም አልሰነፉም። ከዚህ ቀደም በዚሁ መሰናዶ ለእስራኤል በትር ያቀብላል የሚባለውን የለስላሳ መጠጥ አምራቹን ኮካ ኮላ ምርት ለመተካት የሚታገሉ ፍልስጤማውያንን አቅርበን ነበር። በስዊድን ማልሞ ቅዝቃዜ ውስጥ ተቀምጠው ፓለስታይን ኮላ የተሰኘ የለስላሳ መጠጥ የሚያመርቱት ወንድማማቾቹ ሙሐመድና አህመድ ተጠቃሽ ናቸው። ነዋሪነቱን በለንደን ከተማ ያደረገው ኦሳማ ቃሾም ከዚሁ ዝርዝር ውስጥ የሚካተት ነው።
የ45 ዓመት ዕድሜ ያለው ፍልስጤማዊ ጋዛ ኮላ የተባለ ምርት ለሸማቾች አቅርቦ አሁንም ከፍልስጤም ጎን ለመቆም እየታገለ ይገኛል። ዛሬ ደግሞ ሌላ እንስት እናስተዋውቃችሁ።
Hi, my name's Ikiz. I am the brand owner and founder of Salam Cola. I'm 27 years old. I've got three kids.
አይኪዝ ሸህ ትባላለች። ነዋሪነቷ ምዕራብ ለንደን ብሬንትፎርድ ሲሆን የብሪታንያ ዜግነት አላት። አይኪዝ ሸህ ራሷን የምትገልጸው የሰብአዊ መብቶች ተሟጋች ብላ ነው። በምድር ሕይወት ስቆይ ሕይወቴን አዎንታዊ ለውጥ ለመፍጠርና ድምፅ ለሌላቸው ድምፅ መሆን አለብኝ በሚል እምነት እንደሆነም ትናገራለች። በዚህ አግባብ ሰላም ኮላ የተባለ የለስላሳ መጠጥ ማምረት ጀመረች። ሰላም ኮላ በቀዳሚነት ሲነሳ በትርፉ ፍልስጤማውያንን የመደገፍ ዓላማ የሰነቀ ነበር። በእርግጥ ከፍልስጤም ባለፈ በዓለም ላይ ያሉትን በጣም አስከፊ ድህነት፣ ረሃብና የትምህርት እጦት እንዲሁም የጤና እንክብካቤ በተጓደለባቸው ስፍራዎች የጎደለውን የመሙላት ዓላማም ሰንቋል። ሰላም ኮላ ይህን ራዕይ ሰንቆ ቢነሳም የሦስት ልጆች እናቷ አይኪዝ ግን ያቀደችውን ለመተግበር በቂ ገንዘብ አልነበራትም። ነገር ግን እጅ ያጠረ ብላ ከመስራት አልሰነፈችም። 160 ፓውንድ በማውጣት የለስላሳ መጠጥ ለመቀመም ጠቃሚ ግብዓቶችና ጠርሙስ በመግዛት በመኖሪያ ቤቷ ኩሽና ውስጥ ማምረት ጀመረች። ስለ ቅመማው እውቀት ስለነበራት ተጨማሪ ሰው አላስፈለጋትም። የ27 ዓመት ዕድሜ ያላት አይኪዝ በቤቷ ኩሽና የጀመረችው የለስላሳ መጠጥ አምራችነት ዛሬ ተስፋፍቶ በ18 ወራት 2 ቢሊዮን ቆርቆሮ በመላው ዓለም መሸጥ ችላለች። በዚህም ባለፈው ዓመት ብቻ 6 ሚሊዮን ፓውንድ ሽያጭ አስመዝግባለች። ታሪኳን ለነገረቻቸው የኤምኤስኤን ጋዜጠኞች በቱርክ ሀገር ከዚህ ቀደም በአንድ ኩባንያ ውስጥ የምግብና መጠጥ ዝግጅት መስራቷ አዲስ የለስላሳ መጠጥ ቀመር ለማግኘት እንዳገዛት ገልጻለች። ሰላም ኮላ ለሰብአዊነት ነው የቆምኩት ሲል እንዲሁ ለገበያ ፍጆታ አለመሆኑን የምታስረዳው አይኪዝ ለዚህ ማስረጃ አድርጋ የምታቀርበው ሰው ሰራሽ ማጣፈጫ ቅመም በምርቷ ውስጥ አለመጨመሯን ነው። በፍጹም ሰዎች ላይ ጉዳት ሊያስከትል የሚችል ቅመም አልጠቀምም ትላለች። ስለ ጉዳዩ ስታስረዳ ኩባንያውን የማስፋፋት እቅድ እንዳላት በመግለጽም ይህን ስናደርግ የሙያ ስነ ምግባርን አስጠብቀን እንደሚሆን ምንም ጥርጥር የለውም ብላለች። አሁን የአይኪዝ ሰላም ኮላ ለበጎ አድራጎት ዓላማ የሚያውለው የትርፉን 10% ነው። በተለይ ድጋፍ የምታደርግላቸውን ፍልስጤማውያን የምታገኘው በግብፅ በኩል መሆኑን ትናገራለች። በራፋ ድንበር በኩል ለተፈናቀሉ ፍልስጤማውያን ትምህርት ቤት መገንባትን ጨምሮ ሌሎች ድጋፎችን ማድረሷንም በየጊዜው በቲክቶክና ኢንስታግራም ታጋራለች። ሰላም ኮላ በአሁኑ ሰዓት ከአይኪዝ ኩሽና ተሻግሮ በመላው ዓለም 16 ሀገሮች ደርሷል። የምርቱ ሽያጭ እድገት ሲያስመዘግብ ለተረጂዎች የሚደርሰው ገንዘብም ጎን ለጎን ጨምሯል። በ2024 በዩናይትድ ኪንግደም ከተሰራጨው ለስላሳ መጠጥ ሽያጭ 250 ሺህ ፓውንድ ለተጎዱ ሰዎች መድረሱን ታስረዳለች። በእርግጥ የገንዘቡ መጠን ከፍ እንዲል ያደረገው ሸማቾች ዓላማችንን ስለሚገነዘቡ ተጨማሪ 10% ከዋጋው ጨምረው ስለሚሰጡን ነው ትላለች አይኪዝ። ይህን ማድረጋቸው የሚያመጣው ለውጥ ከፍተኛ መሆኑን በማረጋገጥ ጭምር ነው ይህን የምትለው። አይኪዝ ሸህ ለተጠቃሚዎች ሪፖርት የምታደርገው በየወሩ ነው። ሰላም ኮላ ከፍልስጤም በተጨማሪ በጦርነት በወደመችው የመን የሕክምና እርዳታና የምግብ ድጋፍ ለሚያስፈልጋቸው ሕፃናት ይደርሳል። በሶሪያም እንዲሁ ሰላም ኮላ ወላጅ አልባ ለሆኑ ሕፃናት ድጋፍ በማድረግ እንክብካቤና ትምህርት እንዲዳረስ በማድረግም ሐዘናቸውን ለማስረሳት ጥረት ያደርጋል። አይኪዝ ይህን ሁሉ ስትሠራ ሂጃብ ማድረግ ሌላ ትርጓሜ በሚያሰጥበት አውሮፓ ኒቃብ በመልበስ ጭምር ነው። ሥራዎቿን የሚከታተሉ ሁሉ የሚመሰክሩላት በለስላሳ መጠጥ ኢንዱስትሪ ውስጥ በርካታ አመለካከቶችን ሰባብራ እዚህ መድረሷን ነው። በዚህም ለበርካቶች አርአያ ሆናለች። አይኪዝም ቢሆን ይህንኑ አጠናክራ መቀጠል እንደምትፈልግ ትናገራለች። ሴቶች ምንም አይነት ሁኔታ ውስጥ ቢኖሩም በራሳቸው ስኬታማ እንዲሆኑ ማበረታታት እፈልጋለሁ ብላለች። እዚህ ለመድረሷ የሰባት፣ የሁለትና የመጨረሻው ትንሹ ልጅ ከአባታቸው ጋር ብርታት እንደሆኗትም ትገልጻለች። በልጆች ትዳርና ሥራ መሃል ውጥረት እንዳይበረታብኝ ራሴን ስለ አንድ ነገር ማስታወስ አለብኝ የምትለዋ አይኪዝ ይህ ጉዳይ ምን እንደሆነ ስትጠየቅ ሕይወት በጣም አጭር ናት የሚል ምላሽ ሰጥታለች። እስካሁን የደረስሽበትን እንዴት አሳካሽው ተብላ ሌላ ጥያቄ ሲቀርብላትም እሱ እንዴት እንደተሳካ አላውቅም፣ የአላህ ዕቅድና ውሳኔ ነው የተፈጸመው ብላለች።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።